ያው እንግዲህ ምናልባት ቀዝቃዛም ስለሆነ ምን ይላል ሞቅ እያለ ልናወጣ እንችላለን። ከ14 ወር በኋላ ማለት ነው። አብዛኛዎቻችሁ በስም የምታውቁት፣ በአካል የምታውቁት፣ ያው ሁላችሁም ዛሬ ከመከላከያ ወንድሞቻችን፣ ከአማራ ልዩ ኃይል፣ ከተለያየ የአማራ ወጣት ከማንኛውም ቦታ አማራ ትግል ያገባናል ብላችሁ ይኸው እንግዲህ እናንተና እኛ ተነፋፍቀን እናንተም እኔ ናፍቃችሁ የከረማችሁ ሁላችን እንግዲህ በየስራ መስካችን ስንታገል ቆይተን ዛሬ ያው የጠበቅኩ በዚህ ደረጃ ወይም በዚህ አይነት ብርዳማ ቦታ ላይ አልጠበቅኩም ነበር። ቢሆንም ከበራዶማው፣ ከበረሃው፣ ከሁሉም ቦታ ነው። በጾምም በጥጋብም ሲገናኝ ነው ወታደር ሁሉንም ሲችል ነውና ጥጋብን የማይችል ወታደር ራብን አይችልም። ራብን የማይችል ወታደር ጥጋብን አይችልም። ወታደር ሁሉንም ሲችል ነው። ቆላውን፣ ደጋውን፣ ብርዱን፣ ራቡን ሁሉንም ወጥተው ከዚህ ላደረሳችሁ አመራሮቻችሁና ለራሳችሁ ለዓላማ ጽናታችሁ አንድ ጊዜ ለራሳችሁና ለጓዶቻችሁ ለአመራሮቻችሁና ለራሳችሁ ሞራል ከዚህ ላደረሳችሁ አንድ ጊዜ ሶስት ጊዜ እሺ፣ እናመሰግናለን። ይሰማል አላያላችሁ? አዎ፣ ያው እንግዲህ ዋርካውን እንዴት አያችሁ? በስልክ በቪዲዮ ስታዩት የነበረው ወፍራም ሰው ነበር ስጠብቁ የነበረው ነው አይደል? አዎ፣ እንግዲህ ያው ይሄ ብዙ ጊዜ የሚሰጠኝ አስተያየት ስለሆነ በቃ ይኸው ብቻ ነው ሰው የሚባለው። ያው መሪና ተመሪ ተፈጥሯዊ አድርጎ እንግዲህ ሰጥቶና ያ ብቻ ነው። እገሌ ማን ነው እገሌ እንዴት ነው የሚባለው እንጂ ያው እኩል ነን እኛና እናንተ ማለት ነው። ስለዚህ እኛና እናንተ ትንሽ ለየት የሚያደርገን ምንድን ነው? የዓላማ ጽናት አለ። ጠንካራ ነን እኛ ሳይሆን ብርቱዎች ነን። አሳምነው አላችሁ አይደል? እኔ የምመራው ታውቃላችሁ ማለት ነው። እዚህ አካባቢ እኔ ጋር የነበሩ ጓዶች ነበሩ። አንዱ ክፍለ ጦር ለአንዱ፣ አንዱ ክፍለ ጦር ለአንዱ በተለይ የሚያይ ይመስለዋል። አይቼም አላውቅም እስካሁንና በዚህ እውነትም እሱ ራሱ ፈተና ገብቷችኋል። ለእውነት የቆመ ሰው ከዚህ ደረጃ እንዲደርስ ያደረጓት የዓላማ ጽናት ስላለ ብርቱ ስለሆነ ከዚህ ውስጥ ከእናንተም ደግሞ ዙሪያ ያሉ ጀግናዎች የሁላችን ነው ውጤት ነው። ዋርካው ብሎ ቢጠራ፣ አባዝመራ ብሎ ቢጠራ፣ ከእናንተ ገብረ ብሎ ቢጠራ፣ በለጠ እንደገና እኛ እናንተና እኛ በዚህ ደረጃ ላይ እንድንደርስ ያደረገና የወንድሞቻችን ደምና አጥንት የፈሰሰው የአማራ ግፍ፣ የአማራ ደም ሞልቶ የፈሰሰው ግፍ ያነ ነው ዛሬ እኛና እናንተ እንደዚህ በዝተን የተገናኘ ነው እንጂ ማለት ነው። እንደዚህ አልነበርንም። እኛም በአማራ ትግል ተስፋ ቆርጠን ጥለነው ትተነው አጆች ነበር። ስለዚህ አሁን ጓዶቼ በዚህ ደረጃ አልነበረም ልንገናኝ የነበረው። በመጀመሪያ ደረጃ እንደመጣችሁ እናንተ ላገኝ አንዳንድ የጎደሉትን ነገሮች በተቻለ መጠን ሸፋፍነን ለረጅም ጊዜ ፖለቲካሊምና አንዳንድ የእንትናችንን የስራ እቅዳችንንና እንትናችንን አላነበብንለትም። መዋቅራችንን፣ አስተዳደራችንን፣ አዛዥ ታዛዥ አልተገነባም። ይሄ ኃይል ሁለቱ ኃይል ማለት ነው። ሌላውን ገንብተናን አጋጣሚ እኔ ባለሁበትም በሌለሁበትም ሊኖሩ ይችላሉ። ዝም ብላችሁ ሳትነግሩ ችግራችሁን፣ ክፋታችሁን፣ ያለውን ችግር አውቀዋል። ያን ያልተገባችሁ ሽምቅ ተዋጊዎች እኔ እንደናንተ ነኝ። የለበስኳት ብርድ ልብስ ማለት ነው። አንድ አመቷ ነች የለበስኳት። ጥንካሬ ምንድነው ካላችሁ ይችን ጃኬትና ይችን ብርድ ልብስ አለ የለም? የሆነ ልብሱን ሲቸከው ወይም ሲደክመው ወይም አጋጣሚ ውልቅ አድርጎ ይጥላል። እኔ አልጥላትም ማለት ነው። እና ይሄ ቀዳዳው ይታያችኋል። ይሄ ቀዳዳው ይታያችኋል። ይኸው ይሄ ይታያችኋል። ይሄ ድሮን ነው። የነበርኩባትን ቦታ ለደቂቃ ብድግ ብዬ እንዳያች ስሆን ድሮን ነው ይችላል። ኮሎኔል ፈንተው ድሮን ነው ይመጣል። በዚህ ንፋስ እየገባ ይበርደኛል ጃኬቱን ለብሼ ማለት ነው። ስለዚህ የዓላማ ጽናት ከእኔ ተማሩ። የዓላማ ጽናት ማለት ነው። ቢጥልም በተደጋጋሚ አማራ ባለና አልሞትም። ስለዚህ በዚህ ቁስለኛውን ከየት አንስታችሁ ይዛችሁ እንደተጓዛችሁ ታውቁታላችሁ። ስለዚህ እገሌ እንዲህ ነው፣ እገሌ እንዲህ ነው፣ እገሌ እንዲህ ነው፣ እገሌ እንዲህ ነው የሚላችሁን ከዚህ በኋላ እንዳትሰሙ። ምስራቅ አማራ ፋኖ ትኩስ ዳቦም እያበላ ያበጠ ዳቦም እያበላ ሙሉ ነገርም አድርገን በየሻለቃዎች አንዳንድ ድሽቃ ሙሉ ድሽቃ ማስታጥቀን እሜትም ነበረ። 10 ድሽቃ ምስራቅ አማራ ፋኖ 3 ድሽቃዎች ይዤ ቀርቼ ነበር። ለምን እንደ አማራ ነበር የማስበው። 10 ድሽቃ 3 ድሽቃዎችም ይዘን ቀርተን ነበር። ከዛ ተመልሰን ወደ ነበራችሁበት እየተመለሳችሁ ነው ያላችሁት ማለት ነው። በፊት ጊዜ ምስራቅ አማራ ፋኖ ሲረዳ ጎንደር አካባቢ ወደ ሰሜኑ ነው እንጂ ያን ያህል ጦርነት የለም፣ ሸዋም የለም፣ ጎጃምም የለም። በአራቱም ማዕዘን ትንሽ ትንሽ ይደጉሙን ነበር። ትንሽ ትንሽ ነው ይሄ የሚወራው ምናምን ተው፣ ትንሽ ትንሽ የውሃ ጠብታ በርሜል ትሞላለች ይባላልና ያችን የበርሜል ጠብታ አጠራቅመን ነበረ ያንን ድሽቃ ይገዛል። 10 ድሽቃ ያስታጠቀ በየትም ዓለም ፋኖ የለም። አሁን ጀግኖች እያመለከቱ በየቦታው የአማራ ትግል የገባው 40 ርብህ የምትበተን ስትጠግብ የምትመጣ ቲክቶክ አይተህ ቲክቶክ አይተህ በቲክቶክ ሰክረህ የምትመጣ አማራ ዘራችንን ሊጠፋ ሲል ነው ወደዚህ ደረጃ የደረሰው። ዘራችን ሊጠፋ ዘራችን ሊጠፋ እንደ ጉንዶች ተበትነን ብኩን ሆነን ባዶ ልንሆን ስንል የአማራ ልጆች በአራት ማዕዘን ዘግተውለት እናንተና እኛ ዛሬ በዚህ ደረጃ እንድንገናኝ ሆነናል። በዚህ ጊዜ ምን ይገጥማችኋል? ይርብሃል፣ ይጠማሃል፣ ይበርድሃል፣ ባዶ እግርህን ትሄዳለህ። ዛሬ ባዶ እግርህን ሄደህ እንደሆነ ነገ ባዶ እግርህን፣ ዛሬ ርቦህ እንደሆነ ነገ አይርብህም። በተለይ በአንዱ ስትለው በአንዱ ስትለው እንዴት አድርገህ ታስገባዋል? አንተ ወንድም ቆስሎ ማሳከሚያ የምታያቸው እነዛው መስመሮች ናቸው። በዚህ አደገኛ ፈተና ይመጣል። ይህን ሁሉ ችግር ተቋቁሞ እዚህ እንዴት ከረምክ ብላችሁ ብትጠይቁኝ ታጋዮች ወንድሞቻችን አሉ፣ ጠንካራ ታጋዮች አሉ። በርካታ ሌባ አለ። አንድነት የሚፈልግ ኃይል አለ። ያንን አንድነት ለመስራት ሌባውን እየመከርን እያስተካከልን የአማራ ትግል እንዲህ እንደሆናችሁ ብኩን እንደሆነ እንዳንቀር ብለን ነው እኛ እዚህ እየተፈሰፈስን ቆላ ደጋ እየወረድን የአምባሰልን ተራራ እንኳን አያችሁ። ከዚህ ከወጣንበት ወደ 4 ወራችን ነው። አንድነት ብኩን ሆነን እንዳንቀር ብለን እንዲህ እንደተበረዳችሁ እንዳትቀሩ ብለን ጓዶቻችን እንደወደቁ እንዳይቀሩ ብለን የአማራ ቤት እንደፈረሰ እንዳይቀር ብለን ይሄ ስለሆነ ለዚህ ነው ፈረንጅ ምን ይላል? የምንሄድበትን እንጂ የሚገጥመንን አናቅም ይላል። እናንተ እንደመጣችሁ ሌላ ነበር ሀሳባችሁ አይደል? ስትሄዱ ነገ የምንሄድበትን እንጂ የሚገጥመንን አናቅም ብላችሁ እንድታስቡ መጀመሪያ እናንተና እኛ ተገናኝተን የምናደርገውን አድርገን አውግተን ተጫውተን ከዛ በኋላ ባቀድንበት ልክ እንድንሄድ እንጂ ጠላት ባቀደልን ልክ እንድንገኝ አልተፈለገም ነበር።
ከዛ በኋላ ምን ሆነ? እንደደረሳችሁ ያሰብነውን ሳናደርግ ጠላት መጣ ማለት ነው። ያኔ ታይኛው ቦታ በአምስት አቅጣጫ ስለነበረ ስበን ማድረግ ያለብን ቦታ ላይ አደረጋችሁን። በድል ተዋጥታችኋል። ልትኮሩ ይገባችኋል። ለዛም እናንተ ልብ ለማሞቅ አይደለም፣ በአካል መርሳም ወደ ውጫሌም በማንኛውም ቦታ ላይ መጠየቅ ትችላላችሁ። የጠላትን ሁኔታ ማለት ነው። እንዴት እንደተመታና ሐኪም ቤቱ እናንተን ሊያክሙ የነበሩት ሐኪሞች እዛው ታፍነው በግድ ተይዘው ነበረ ቤት ዘግተው ሲያክሙ የነበሩትና ጠላትን በዚህ ልክ ነው ድባቅ የመታችሁ ማለት ነው። ከዛ ውጭ ሽምቅ ተዋጊዎች ነን። ሽምቅ እንደ ተዋጊ መሆናችን መጠን ይሄ አንዳንድ መከራው ግልቱ በጣም ቀላሉ ነገር ነው። ትግሬ ከጠላቶቻችን የምንማረው እንማራለን፣ የምንተወውን ደግሞ እንተዋለንና ከጠላቶቻችን ጥንካሬ መማር ግድ ይላል ማለት ነው። በዚህ ልክ እንድትይዙልን ምን ሆነ ቀድሜ ሳላገኛችሁ መጣ። ከዛ ውጭ አንድነትን ልንሰራ ብለን የተቀጠረበት ቦታ መጀመሪያ ከዛ ነበረ። እናንተና እኛ መጀመሪያ ከተገናኘንበት ቦታ ነበረ። ከዛ በኋላ አንድ step ደግሞ እንደነገርኳችሁ ነው የምንሄድበትን እንጂ የሚገጥመንን አናውቅም ስለሆነ ማለት ነው። ወደ ላይኛው step ውሃው የሚባለው ከዛ step እንደገና ከዚህ ከቀጠልን በኋላ ይሄ ደግሞ የታሰረ የሆነ አጋጣሚ ተባለና ሌላ አንድ step ቀጠለ። አያችሁት? አራት step ማለት ነው። በዚህ አጋጣሚ እንደተገናኘን ነበር እናንተን ማየት ማነጋገር ፈልጌ የነበረው። በዚህ አጋጣሚ ለዛ ጉዳይ ስንል ሻለቃዋም ሁሏም ስላልተሰበሰበኝ አመራሮች ከላይ ይሻላልና ወደ ላይ እንሂድ ሲሉኝ፣ እንዲያውም ይሄ ሰራዊት ስላልበላ ዶቄትም ምንም እዚህ አወጣጥተን ቶሎ በፍጥነት በልቶ ሆዱ ከሞላ በኋላ እነሱና እኛ እንገናኛለን ብዬ ነው ወደዚህ የሳብኩትና ስለተበታተናችሁ እዛ ስለደከማችሁ ለመታጠብም በማለትም በተንተን ብሎ ስለነበረ እንደገና እኛ በመብራት ወደዚህ ቀጠልን ማለት ነው። ስለዚህ በዚህ መንገድ ነው እኛና እናንተ ምናልባት እናንተ እየተከተላችሁ እኛ እየሸሸን እንዳይመስላችሁና ለዚህ መንገድ ነው። ከዛ ውጭ እንደነገርኳችሁ ጠንካራ መሪዎች ከኪሳቸው አውጥተው የሚሸጡ ነገር ይህ እንግዲህ እግዚአብሔር የኛ የተሰጠን ተሰጥቶ የተሰጠን እድል ነው። ምስራቅ አማራ ፋኖ ስንጀምረው መጀመሪያ ከኪሳችን አውጥተን ነው። ስለዚህ ችግር ልናወራበት ችግር አወራን እንዳትሉ፣ ችግረኞችም አይደለንም። ነገ የሀብት ባለቤቶች ነን። በክንዳችን ታግለን ሁሉም ነገር ማግኘት እንችላለን። እስከዛው ግን ያለብንን ፈተና በጽናት እንድትወጡ እመክራችኋለሁ፣ አደራ እላችኋለሁ። አሳምነው ብዙ ተሞክሮ አላችሁ፣ ብዙ ተሞክሮ አላችሁ። ተሞክሮቻችሁን ለጓዶቻችሁ ማስተማር መቻል አለባችሁ። ልንገራችሁ፣ በአደባባይ መናገር ስላለብኝ ቆሞ ስለሚመስል
አጋጣሚ የፋኖ ስነ ምግባር ጽፌዋለሁ፣ አስተምራችኋለሁ። ውትድርናውን የበላይነቱን የጦርነቱን በውጊያ አሸንፈነዋል። ታጥረውና በመፈክር ነው። ጸረ አማራ፣ ጸረ አማራ፣ ብልጽግና ይወድማል፣ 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 ፋኖ ያሸንፋል፣ ያሸንፋል። ድል ለፋኖ፣ ድል ለአማራ፣ ድል ለአማራ፣ እናሸንፋለን፣ እናሸንፋለን።